بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين ومن اهتدى بسنته إلى يوم الدين وسلم تسليما كثيرا، أما بعد። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ አላህ ስብሓንሁ ወተዓላ በሁሉም ኸይር ስራ የምንንቀሳቀስ አላህ ያድርገን። ዛሬ ይዤላችሁ የምቀርበው ወላሂ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አደራ ያሉት ነገር ነው። ኢተቁ ናረ ወለው ብሽቅ ተምር፣ አደራችሁን እሳትን ፍሯት በግማሽ ተምርም እንኳን ብትሆን፣ ግማሽ ተምርም እንኳን ብትሆን የእሳትን ፍሩት ብለዋል። ስለዚህ ወላሂ የቲም ይራባል፣ ይጠማል፣ ይቸግረዋል፣ አባት የለውም፣ ሚያየው የለም። በዚህ በበዓላት ቀናቶች ሁላ የተጨነቀ አንገት ደፍቶ የሚቀመጠው አይታም ነው። እነዚህ የቲሞችን ልናያቸውና ልንዘይራቸው ይገባል። ምክንያቱም እንደሚታወቀው በአመት ስጋ ሳያዩ የሚቀመጡ ሰዎች አሉ። እኛ በአንድ ማዕድ ላይ በቀን ውስጥ ስጋ ካልተቀመጠልን ደስ አይለንም። እነዚህን የቲሞችን ልናያቸው ይገባል። ብዙ የአይታሞችና ችግረኞች ላይ በየቦታው ስጋ ለማከፋፈል ስንገባ ወላሂ ስጋ ካየሁኝ 3 ዓመት ያሉ ሰዎች አሉ። እነሱን ልናያቸው ይገባል ነው። በኢስላም አደብ 5 ቀን መጾም አይቻልም። ሁለቱ ዒዶችና እንደዚሁም ደግሞ ሶስቱ ከዒድ አል አድሓ በኋላ ያለው አያመ ተሽሪቅ፣ አያመ አልአክሊ ወሽርብ፣ የመብላትና የመጠጣት ጊዜ ነው ተብሏል። በዚህ ወቅት አንድ ሰው ከተራበ፣ አንድ ሰው ከተጠማ፣ እኛ ቤት ጠግበን እኛ ቤት ጥሩ ነገር ሆኖልን እነሱ ከተቸገሩ አላህ ይቆጣል። አደራችሁን እንደተለመደው አይታሞችን ኡድህያ የምታደርጉልን፣ ስጋ እረዱልን፣ አከፋፍሉልን የምትሉ ሰዎች ደግሞ እንደው ለአላህ ብላችሁ አግዙን ነው የምንላችሁ። በእኛ መድረሳ ላይ ብዙ አይታሞች አሉ። ከ500 በላይ የቲሞች ዑመር ላይ ሌላ መስጂድ አካባቢ ዞረም ያየነው የቲሞች ብዙ ስላሉ አንድ ለሁለት ሶስትም ለአራት ብላችሁ በጎችን አርዱና አከፋፍሉልን የምትሉ ሰዎች ካላችሁ ደግሞ ያው ኢንሻአላህ ለአጅሩ ከፍተኛ ነው የሚሆንላችሁ። አደራችሁን አንድ የቲም ላይ 1 ኪሎ ስጋ ቤቷ ቢገባ አላህ ጋር ከፍተኛ አጅር ነው ያለው እላችኋለሁ፣ አስታውሳችኋለሁ። አላህ ይህንን ዒድ በትክክል እናሳልፍና እንደዚሁም ደግሞ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ጋር ነገ ከእሳቸው ጋር ጎረቤት የምንቀመጥ አላህ ያድርገን። ወንድማችሁ አብዱልፈታህ ሙስጠፋ ነኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።